እንኳን አደረሳችሁ። ይኸው።
እንኳን ደህና ጠበቅሽኝ። በጣም ማርከውኝ እነሱ ጋር ቀረው። ዛሬ ያለነው ተመልካቾች ኪሮስ ጥህሎ ነው። በኪሮስ ጥህሎ የአሸንዳን በዓል ምክንያት በማድረግ እንግዲህ ጥህሎ ልንመለከት ነው ዛሬ የመጣነው። Kitchen ሽ ትጋብዥናለሽ። ምን እንደምታሳየን ዛሬ?
ማሳይሽ ብዙ ነገሮች አሉ።
እሺ።
ጥህሎ አሳይሻለሁ። ለጓድ እንደዚህ ይዘሻቸው ለመጣሽ እህቶች ትጋብዣለሽ።
እሺ።
ዱለት፣ ሽሮ፣ ደቆቆ፣ ግዕዝ
ሁሉ አለ። ሁሉ ሙሉ።
እሱን ሰርተሽ ከቻልሽውን አሳይሻለሁ።
እንግዲህ እሺ። እንግዲህ ዛሬ ኪሮስ ጥህሎን የተገኘ ነው። ኪሮስ በጣም አድርጌ ነው አመሰግነው ስለ ጥሩ አቀባበልሽ። ዛሬ በደንብ ጥህሎ እንዴት እንደሚሰራ በጣም ነው ደስ የሚል ምግብ ነው ጥህሎ። ባህላዊ የትግራይ ምግብ በጣም ተወዳጅ፣ በልቼ ብዙ ጊዜ ማውቀውና የምወደው ነው። ዛሬ ደግሞ ከአንቺ ጋር አሰራሩን ልማር ነው እንግዲህ።
ጥሩ።
ምን ቶሎ ምን እንደሚመስልሻል? ሙያ የሚጠይቅ ነገር ነው ግን ጥህሎ።
ሙያ በጣም ይጠይቃል፣ ግን ትችይዋለሽ። አሁን የጥህሎ አሰራር መጀመሪያ በወጥ ነው የምንጀምረው። ጥህሎ ማለት ይሄ ነው።
ነው ጥህኒ ነው የሚባለው ራሱ
ጥህኒ ማለት ያው በሶ ነው በአማርኛ። መጀመሪያ ገብሱ ይለቀማል። ተለቅሞ ፀሐይ ይሞቋል። በደንብ ፀሐይ ሙቆ ይፈተካል። ተፈትጎ በሙቅ ውሃ ይነከራል።
ይነከራል።
አዎ፣ በውሃ ተነክሮ ከውሃው ተጠፎ ከሙቅ ውሃው ታስሮ ይቆላል። ሲቆላ በሀሸዋ ነው የሚቆላው። በሀሸዋና በመቅሎ ጉንዶ፣ መቅሎ ጉንዶ የሚባል አለ። መቅሎ ጉንዶ ከጭቃ ነው የሚሰራው። የራሱ መስሪያ ያለው። በሱ ይቆላል። በቃ ከልብ ነው እንትን የሚለው የሚቆላው አሸዋ ስለሆነ በቃ በደንብ ይበስላል። ከውስጡ
በአሸዋ መቆላት ማለት ግን ምን ማለት ነው?
እኔ እንግዲህ እናቴ ነው ያሳየችኝ።
እሺ።
ማለት ሀሸዋው ይግላል፣ በደንብ ይግላል በእንጨቱ በጠዝ እንዳይሰለብ ነው የሚመስለኝ። ማለት ባዶ ሲቆላ አሁን ቆሎ ቶሎ እንትን ይላል። ይሄ ግን በቃ በጋለው ሀሸዋ ሲቆላ በደንብ ይበስላል፣ ለመብሰል ይጠቅማል ብዬ ነው የምረዳው። በበለጠ ሙያው ከእናቴ የወረስኩት ነው።
በጣም ደስ የሚል ነው።
እንደዚህ ነው ይበስላል። በስሎ ይሄ ተበጥብጦም ይጠጣል። ሲሰራ በቀዝቃዛ ውሃ ነው የሚሰራው፣ አይገነፋም። በቀዝቃዛ ውሃ ተሰርቶ ነው የሚበላው። ከአሸዋ ከተቆለ በኋላ ተመልሶ አሸዋ አልፎ እንዳይሆን ይለቀማል። ተለቅሞ ደግሞ ይሸከሸካል። ደግሞ ተሸክሽኮ ተነበጥሮ ደግሞ ወደ ወፍጮ ቤት ይሄዳል። ተፈጭቶ መጥቶ ይነፋል። ተነፍቶ እንፋፎ የሚባል የሚወጣ አለው። እንፋፎ ዝም ብሎ የሚበላ ነው። እንደ በሶ ዝም ብሎ በባዶ ነው የሚበላው።
ራሱ ከዚህ ከተነፍቶ እሺ።
አዎ፣ ተነፍቶ የሚወጣ አለው። እሱ ይበላል። ነጭ ነው፣ በጣም ቆንጆ ነው። እሱን ይበላል። ሐሰር ለብቻው፣ እንፋፎ ለብቻው ይወጣል። እሱን ትበላለሽ። ይሄ ደግሞ ወደ ጥህሎ ትወስጂዋለሽ።
በጣም ነው ደስ
ጥህሎ እንሰራለን። ይሄ እናስቀምጠው።
እሺ።
ወጥ አሰራር ደግሞ ላሳይሽ ነው።
እሺ።
ይሄ አሁን ስሙ ድልክ ነው። ቀይ ሽንኩርት ተደልዞ ይደርቃል።
ቀይ ሽንኩርት
ደርቆ ይፈጫል። ተፈጭቶ አንድ እጅ ሽንኩርት፣ ሁለት እጅ በርበሬ ድልክ ይሰራል። ዝግኒ የሚባል ወጥ እንሰራ ነው።
ምንድን ነው የሚባለው?
ዝግኒ።
ዝግኒ።
አዎ፣ ወጥ የጥህሎ ወጥ ማለት ነው።
እሺ፣ የጥህሎ ወጥ።
ላሳይሽ ነው
እሺ፣ አያለሁ እንዴ የተሰራ እያየሁኝ ነው። በጣም ነው የሚያምረው። በእናትሽ በጣም ነው የሚያምረው።
ያምራል።
አዎ፣ በጣም።
ያንቺ ደግሞ ይሄ የኔ ነው፣ ያንቺ ደግሞ ልንሰራ ነው።
በደንብ በደስታ። እሺ።
ውሃው ትንሽ ሲፈላ ድልክ እንጨምራለን። ሽንኩርት ምናምን አይገባም።
ሽንኩርት ምናምን አይገባም። በጣም ይገርማል።
ቀይ ሽንኩርት፣ የሀገር ውስጥ ሽንኩርት እዚህ ጋር ገብተዋል።
ባበሻ ሽንኩርት ነው የሚሰራው፣ ማለት ያው ድልሁ የሚሰራው ማለት ነው። ኪሮስዬ እዚህ ጋር ስታየው ድብን ብሎ በሽንኩርት በምን የተሰራ ቀይ ወጥ ነው የሚመስለው። አሁን እዚህ ጋር ግን ያው ሲታይ ራሱ መልኩ አይገርምም?
ሽንኩርት የሚባል አይገባም፣ ቁሌት አይገባም። Almost በቃ በገናው እያለ እንትን ብለዋል፣ ተቆልተዋል። ይሄን ታያለሽ።
የተለያዩ ቦታዎች በተለያዩ የሀገራችን ክፍሎች ስትሄጂ እያንዳንዱ እንደ ባህሉ የተለያየ የምግብ አይነቶች አሏቸውና ጥህሎ የትግራይ አንዱ ተወዳጅ ባህላዊ ምግብ ነው። አሰራሩም ደግሞ አሁን ለምሳሌ የማያውቅ ሰው እንዳልኩሽ ወጡን ሲያየው በሽንኩርት በምን ድብን ተደርጎ የተሰራ ቀይ ወጥ ነው የሚመስለውና በደንብ ብዙ ጊዜ በልምድ መስራትም የሚጠይቅ ይመስለኛል። ረዥም ዓመትሽ ነው ይሄንን ስራ እንደ ገበያ ስትሰሪ። ይሄ ከእናትሽ የወረስሽው ሙያ እንዳለ ሙያውን መውሰድሽ ለቤትሽ መስራትሽ እንዳለ ሆኖ ስራው ላይ ራሱ ወደ ገበያ ካመጣሽው ቆይተሻል። ምን ያህል ዓመት ሆነሽ?
ወደ 8 ዓመት ሆኖኛል።
በስመ አብ፣ በጣም ብዙ ነው። እንዴት ነው ተቀባይነቱ?
ተቀባይነቱ በጣም አሪፍ ነው።
ሰው ይወዳል አይደል ጥህሎ?
ሰው ጥህሎ በጣም ይወዳል።
በጣም ደስ የሚል። አሁን ዘይት ሊጨመር ነው።
እሺ፣ እቺ በልክ ነው።
እቺ አንድ ነው የምትደረገው።
አዎ፣ ቅቤ ስለምንጨምር።
ስለዚህ ሙሉን ነው የማደርገው ማለት ነው። እሺ። ዛሬ በቃ ጉራዬን ማንም አይችለውም። ጥህሎ ሰርቼ ነው የመጣሁት ብዬ ነው የማወራው እንግዲህ።
ይኸው።
ዋው፣ መልኩ ራሱ መጣ፣ ደስ ይላል።
መልኩ ራሱ መጣ። ምንድን ነው የምትጨምሪ? እስኪ ንገሪኝ፣ ምን ይመስልሻል?
ቅመም።
የምን ቅመም?
ምን ቢኖር ስጋው አይደለም፣ ስጋው ነው የሚገባው።
ስጋው ነው የሚገባው።
ስለዚህ ቢያንስ እንደርድራለን። ስጋው የሚደረግ ቅመም ካለ ብዬ ተጠራጥሬ ነበር።
ምንም አይገባም እዚህ ጋር።
ምንም already ድልሁ ላይ ብቻ ነው ሁሉም የሚገባው።
ቅቤ ብቻ። ድልሁ ላይ ያለ ጨውም አንጨምርም፣ ምንም አንጨምርም፣ ቅቤ ብቻ።
ጨው ምንም አይደረግም።
ምንም አይጨመርም። ሁሉም ተሟልተዋል። ይኸው ስሙ ስጋ ነው። እዚህ ሲገባ ዝግን ነው ስሙ። ዝግን ማለት በጣም የተመረጠ ዝግን ተብሎ የሚገባ ወጥ እዚህ ጋር የጥህሎ ወጥ ላይ ይሄ ከሌለው እንዴ ዝግን ብዙ አልነበረውም፣ ትንሽ ነው፣ ዝግን ብዙ ነበረው ይባላል። ዝግን ማለት ስጋ ይኸው ስጋ ጨምሪ እስኪ።
ስጋው ነው። አይገርምሽም? እሺ፣ እሺ፣ ሁሉም ይሄ የሚገባ ነው እዚህ ላይ?
ይግባ።
እሺ። ከለሯ ሁሉ ተቀየረ። አይገርምሽም?
አዎ። ይቅርታ ግን አሸንዳ ስለሆነ ነው ፀጉራችን እንደዚህ ብለን የገባው።
ችግር የለም። እውነት ነው እንዴ? አዎ ተመልካቾች፣ እውነትሽን ነው። Kitchen እንደዛ ይገባል።
ተመልካቾች፣ ዛሬ አሸንዳ በዓል ምክንያት የአሸንዳ ሴት ዳኛ የላትም ይባላልና ስለዚህ አለ ዳኛ እየሰራን ነው።
እውነት ነው። Kitchen ውስጥ ፀጉር መሸፈን አለበት የሚለውን ህግ እውነት ነው።
ስሰራ አለሻሽ አልሰራ። ዛሬ ግን ዳኛ የለኝም ብዬ ነው።
የአሸንዳ ቀን ዳኛ፣ አንቺ ጥሩ ንግግር ነው። የአሸንዳ ቀን ሴት ዳኛ የላትም። እውነት ነው። ስለዚህ ዛሬ በሱ
ስለዚህ ዛሬ የፈለግሽው ነገር ማድረግ ትችያለሽ።
በቃ ስለዚህ እምባቦ አሸንዳ እምባቦ ያለን ነው። ጻሕሊ ነው የሚባለው ይሄ መስሪያው፣ ድስት ምናምን አይባልም አይደል?
ድስት አይባልም። እዚህ ጻሕሊ ይባላል። ጻሕሊ አዲግራት አካባቢ ወይም ውቅሮ አካባቢ ነው የሚሰራው። ሐውዜን ምናምን የጥህሎ ጻሕሊ ይለያል።
የሚሰራው ራሱ። ይሄንን ለመስራት ምን ያህል አሁን ደቂቃ ሳልይዝ ነው የጀመርነው፣ ግን ቶሎ ነው እየጨረስን ያለነው።
በማየት ነው የምናውቀው። ይሄ መብሰሉ አይተን ነው የምናውቀው። ይኸው ትንሽ ነው የሚቀረው።
የልምድ ነገር። ስጋውን ነው እሱም አይደለ? ምክንያቱም ይሄ ድልሁ ብዙም ጊዜ የሚወስድ አይደለም ከተጣደ በኋላ ምቋም ስላለው።
አዎ፣ ቶሎ ይበስላል። አሁን ይሄን አብስለን አውርደን ደግሞ ጥህሎ እንሰራለን።
በጣም አሪፍ።
እጄ ታጥቤ ልምጣና ጥህሎ እሰራለሁ።
እሺ።
ይሄን አወጣዋለሁ። እጄን እታጠባለሁ። እዚህ ጋር እንትን እንተዋለን።
ምን እንተዋለን?
ጥሕኒ ለዚህ ለእንትኑ እንተዋለን።
እላይ ላይ?
አዎ፣ እዚህ ጋር።
በኋላ ራሱ የምትቀርበው እዚህ ላይ ነው።
አዎ፣ እዚህ ጋር ነው የሚቀርበው። እዚህ የምንተውለት ምክንያት ይሄ እንዳይዝ ነው። እዚህ ጋር እናደርጋለን።
ይሄ የተወሰነ ይቀርለታል ማለት ነው። ላላ ማለት ነው ያለበት።
አዎ፣ ላላ እንደ አካባቢ አሁን በአጽቢ የሚባል አካባቢ ትንሽ ጠንከር ይላል። በዓጋመ አካባቢ ለስለስ ይላል። አሁን የአጽቢ ናት፣ ወደ ዓጋሜ እንሄዳለን። ይኸው።
ዋው፣ በጣም ነው የሚያምረው። ቆንጆ። የትግራይ ዱለት የሚባል አለ እዚህ ቤት እና ምንድን ነው ከተለመደው ዱለት የሚለየው?
የትግራይ ዱለት ማለት ለየት የሚያደርገው ነገር እኛ ይሄ ነው። ይሄ ማለት የሽምጥ ስጋ ትንሽ አለቻት። አንጀት የሚባል አለ እዚህ፣ ይሄ ማለት ነው።
አንጀት ጨጓራ።
አዎ፣ ጉበት፣ ኮላሊት እና ጨጓራ በጣም በፍቅር ነው ሰው የሚበላው። ከረፈደ ብዙ አይገኝም። ከጥህሎ በኋላ እንደ ባህሉ የሚቀርበው ዱለት ነው።
እሺ።
ዱለት ካለቀች በኋላ እንጀራ ተሸፍኖ ደግሞ ጥህሎ ይቀርባል። አሁን ይኸው ዱለት ልንሰራ ነው። እዚህ ጋር ዘይት ልጨምር ነው። ይኸው ዘይት ጨምሬያለሁ። ሽንኩርት እናደርጋለን። ችግር የለም። ይኸው ዘይቷን ስለጋለች ሽንኩርቱ ቶሎ ይቁላላል። በአንዴ ነው የሚደርሰው። በጣም ስላጋል ነው። አላበስለውም እኔ በለጋው ነው ማለት ስለሚፈነትር። አዎ፣ እንትን አንጀቱ ብቻ ቆንነዋለሁ እንጂ አላበስልም። ይሄ ቃሪያ ጨምራለሁ። ቃሪያ ጨምሬ ትንሽ ሚጥሚጣ ጨምራለሁ። በቃ ሚጥሚጣ ራሱን ትንሽ ጨው ሊኖረው ይችላል። ስለዚህ ጨው ራሳቸው customer ራሱ ነው የሚጨምረው፣ አልጨምርም።
ቅቤ ጨመርኩ። አዎ፣ ይሄ ቅቤ ነው።
Wow!
ይሄ ወደ እንጀራ አቅርበን ወደ እንትን እንሄዳለን፣ ወደ ማዕድ እንሄዳለን።
ማዕዳችንን ይዘን ደግሞ እየተጨዋወትን እየተመገብን በዓል እናከብራለን ማለት ነው።
አዎ።
በጣም አሪፍ፣ በጣም ነው የሚያምረው፣ ደስ ነው የሚለው። ዛሬ ዱለታችን አለ። እዚህ ጋር ደግሞ ቆንጆ አምባሻ ሲያምር።
አዎ፣ አምባሻ ዱለት እንብላ።
እንዴ እንቅመስ።
ሰርተን
ጓጉቼ ጓጉቼ ትኩሱን።
አዎ፣ በትኩሱ አዋዜ ነው። አዋዜ በሐሞት
እሺ፣ taste ላድርገው፣ አዲስ ነገር ይመስለኛል ለእኔ። እሺ ተመልካቾች፣ ሐሞት አለው። ከዛ አዋዜ ሲዘጋጅ ሐሞት ይደረግበታል ነው። ብቻውን ልቅመስ።
ዛሬ እዚህ ጥብ አድርጌ ነው ያመጣሁት።
እሺ፣ ብቻውን ላድርግበት፣ ልቅመስ።
እንዴት ነው? አሪፍ ነው።
በጣም ነው የሚጣፍጠው።
ይኸው።
እንግዲህ
እንዴት ነው?
ትግራይ ዱለት ቅመሺ ተብዬ ነበረ። ይኸው በጣም ነው የሚያምረው ሲታይ።
አሪፍ ነው?
ልቅመሰው እስቲ። በጣም ምርጥ።
ምርጥ ነው።
በእውነት ከዚህ በፊት ቀምሼ አውቃለሁ። ይሄ ደግሞ በጣም ደስ የሚል፣ በጣም የሚጣፍጥ taste። ተመልካቾች መታችሁ መቅመስ አለባችሁ። የምር።
ዱለት ብቻ ሳይሆን ደግሞ ቅንጥብጣብ፣ ጉበት ኮላሊት፣ ጉበት ጎረድ ጎረድ፣ ጥብስ ጎረድ ጎረድ አለ ከጥህሎ ውጭ ማለት ነው።
ቅንጥብጣባው፣
ጥህሎ ብቻ አይደለም የሚታወቀው። ዶርሆ አሮስቶ፣ ደርሆ ወጥ፣ ግዕዝ።
በጣም አሪፍ፣ በጣም ወድጄዋለሁ ይሄንን ኪዮስዬ። አሁን እስቲ ጥህሏችንን ደግሞ
ጥህሎ ከዱለት በኋላ ጥህሎ እንበላለን።
ወደ ጥህሏችን መጣን። እንግዲህ ሌላ እህታችንን ደግሞ ቀላቀልን። ምክንያት አለን አይደለ ኪሮስዬ? ንገሪን እስቲ።
ምክንያቱ እኔ ስለሰራ የሰራ ሰው ደግሞ ማረፍ ይፈልጋል።
አለበት።
ስለዚህ የምታወድቀው ደግሞ ሌላ ልጅ ናት።
አውዳቂ ነው የሚባለው።
ወጣት ልጅ ነው የምታወድቀው። ትላልቆች ደግሞ እንደ ባህሉ ይሰራሉ።
ቆንጆ እኔም እንደ ልጅ ነች ደግሞ። እናመሰግናለን ማዕረ። ይሄ ምንድን ነው የሚባለው?
ሽንጣ።
ሽንጣ ለጥህሎ መብያ ብቻ ነው?
አዎ፣ ጥህሎ መብለያ ብቻ ነው።
ሌላ
የፈለግሽ ለሌላም ያገለግልሻል። ለአትክልትም ትበይበታለሽ።
ግን ያው ለጥህሎ ነው የተሰራው ስሪቱ።
ለጥህሎ ነው የተሰራው።
እሱ ነገር ምንድን ነው? እስቲ ስለሱ ንገሪኝ።
ይሄ መብረያ ይባላል። መብረያ ማለት ለበርበሬው ይሄ እንዳያቃጥለን እንትን ይላል፣ ያበርዛል፣ ያበርዳል፣ ያቀዘቅዛል ማለት ነው። ይሄ በጣም አሪፍ ነው።
ከምንድን ነው የሚዘጋጀው?
ይሄ ከባቄላ ነው የሚሰራው።
ሀዞ የሚባለው የትኛው ነው?
ያው ይሄ ነው። ሐዞ ማለት በርጎ በሕቋን የሚሰራ ነው። ይሄ ግን በጾም በስልጆ የተዘጋጀ እንትን የተሰራ ነው። መቀር ሰሚቶ የሚባል እንጨምራለን። መቀር ሰሚቶ ማለት በባህሉ ቅቤ ነው።
ምን ልትጨምሪ ነው ብዬ እያየሁ እኮ ነው።
እንጨምራለን። አዎ ቅቤ ነው። Surprise ነው።
Surprise surprise።
አዎ፣ ይኸው ይሄ ቅቤ
Wow!
ለትልቅ እንግዳ ለሙሽራ ነው የሚቀርበው። እንግዲህ ያየሽው ነው፣ ቅቤ ነው። መቀር ሰሚቶ ይባላል።
የሚገርም
ልንበላ ነው። ትንሽ ነው የቀረን። አፍሽ ጓጓሻ?
በጣም።
ይሄ ደግሞ ድቁስ ነው።
በጣም።
ድቁስ ማለት ከጥቁር አዝሙድ የተሰራ ነው። ለዚህ የጥህሎ taste የሚያመጣው ይሄ ሲደረግ ነው።
እላዩ ላይ
ድቁስ ሲደረግ ነው። በጣም አሪፍ ነው። አድርገናል። አሁን የሚቀረን መብላት ነው።
እንግዲህ ወድቆልናል። እኔ አንድ ጥያቄ አለኝ። እሷ አትበላም ሲባል ሰምቼ አውቅ ነበር። ማለቴ እንደዚህ እዚህ ጋር አትቀርብም ነው?
አትቀርብም አይደለም። እንደ ባህሉ ዘጠኝ ሰው ነው የሚቀርበው ማዕድና ከዛ አንድ አጋጣሚ ሆኖ እንደ አንድ ከቀመሰች አብራን የሰራችልኝ አስረኛ ነበረች ይላሉ አባባል ሲያወሩ። ስለዚህ የምታወድቀው ልጅ አትበላም። ለራሷ ዝግጅት ፕሮግራም ካለ ከዝግጅቱ በፊት ቀድሞ በክብር ለእንደዚህ አይነት ለሚያደርጉ ለሰራተኞች በጠዋቱ የራሳቸው እንደሚቀርበው ባህሉ ላይ የሚቀርበው ሲሰራ ሙሉ ቀድሞ እነሱ ይቀምሳሉ። ስለዚህ ቀን ሙሉ ስታስተናግድ ይሄ ስትሰራ ነው የምትውለው እንጂ አትበላም ይባላል።
ልጇ ወይ ደግሞ ባለቤቷ ሊያጎርሳት ይችላል፣ አብሮ ማዕድ ውስጥ ካለ እንደዛ ነው።
ይችላል እኮ፣ የሚከለክለው ነገር እኮ የለም።
ህግ እንደ ባህል።
ብሎ በቃ እንደ ባህል ስለያዝነው ነው እንጂ እኔ አሁን እዚህ ስሰራ ይሰጡኛል፣ እጎርሳለሁ።
በጣም አሪፍ።
10 ጠለም ብሰራ 10 ጊዜ እጎርሳለሁ እኔ።
እውነት ነው። በእናትሽ ይሄን እያዩ ማለፍ ራሱ በጣም ነው የሚከብደው። እንግዲህ ተመልካቾች እንደምትመለከቱት በጣም ነው የሚያምረው። ሁሉም ነገር ተደርጎበታል። ስለዚህ አሁን እንቅመስ፣ እንብላ።
ንቐደም በሉ።
ንቐደም በሉ። እሺ። በስመ አብ፣ ሙያዬ በጣም አንደኛ ነው።
በጣም ይሄ አንቺ ሙያ ነው። የዛሬ አንቺ ይጣፍጣል እውነት።
አይ በጣም ኪሮስዬ ቀልዴን ነው፣ ግን በጣም የሚገርም የእውነት ባህላዊ ጣዕሙን ነው ያገኘሁት። እኔ በጣም ነው የወደድኩት። ስለ ግዕዝም ንገሪኝ እስኪ። ግዕዝም አንዱ ባህላዊ ምግብ ነው።
አዎ፣ ግዕዝም ደግሞ በትግራይ አዲግራት አካባቢ ነው የሚገኘው። ኢሮብ።
ኢሮብ።
አዎ፣ ኢሮብ ነው ግዕዝም ማለት ደግሞ በኢሮብ በብዛት ይቀርባል። አዲግራት ግን ይቀርባል፣ ግን በበለጠ ግን ኢሮብ ነው በደንብ እንትን የሚለው። እኔ ያው አዲግራት ነው የለመድኩት። ግዕዝም ማለት በምን ላስረዳሽ?
ሆድ ዕቃ ነው። እሱም እንደ ቅድሙ እንደ ዱለቱ።
ራስሽ ሆድ ሸቃ አልሽው። እኔ የማውቀው መዓንጣና ጨጎራ፣ ዓይን ጎጎ የሚባል አለ፣ ሽንፉላ አለ። እዛ ጋር ነው እንትን የምታደርጊው። ስጋ በደንብ ትከትፊውና ልክ እንደ ክትፎ አከታተፍ ትከትፊና ከትፈሽ ቀመሽ ሽንኩርትና ቃሪያ አድርገሽ ትንሽ ቅቤ ነገር ጨምረሽ አሽተሽ ጨውም ትንሽ ጨምረሽ እዛ ትሰፊዋለሽ። እኛ ሀገር በእንጨት ይሰፉታል፣ እዚህ ደግሞ በስኪን ነው የሚሰፋው። የተወሰነ አጥንት አድርጌ እሰራዋለሁ ማለት ነው። አሁን ግዕዝም ሳቀርበው እንዲህ መስሎ ነው የሚቀርበው። በጣም ቆንጆ ነው፣ ይወደዳል። ግዕዝም በትዕዛዝ ነው የምሰራው። ያው ለነገ ዛሬ ጠዋት፣ ለማነው ዛሬ ማታ ይነግሩኛል። ለምሳ ሰዓት ጠዋት ቢነግሩኝም ይደርሳል። ስለዚህ አንድ ፍየል እስከ 20 ሰው በላይ ያስተናግዳል። በደንብ ይሰራል። ለሳልስት ለምርቃት ምናምን ብዙ ሰው እያዘዘኝ ነው አሁን ራሱ። ዛሬ ራሱ አሸንዳ ብዙ ትዕዛዝ አለኝ እንደምታዩ ማለት ነው።
እውነት ነው። እኛ መተን
እና ግዕዝም ይጣፍጣል። በጣም ነው የምወደው። የኢሮብ ምግብ ነው።
እኔ በጣም ጣፍጦኛል። በእውነት በጣም ነው የወደድኩት። ተመልካቾች እንግዲህ ኪሮስ ጥህሎን እዚህ 22 ታገኟቸዋላችሁ። ጥህሎ ምን ምን ይላል ብሎ መቅመስ ለሚፈልግ፣ ከዚህ በፊት ደግሞ በልቶ ለሚያውቅ ለሁሉም መታችሁ ቅመሱ እንላለን።
ጥህሎ በባህሉ የፍቅር ማዕድ ነው። ማዕድ ማለት ደግሞ የፍቅር መግለጫ ነው። ብዙ ሰዎች አብረሽ ማለት በማዕድ የምትበይው የተጎራረስሽ፣ የተሳሳቅሽ፣ የተጫወት የልብሽ እንትን እያልሽ ስለሆነ የፍቅር መግለጫ ነው ጥህሎ ማለት። ስለዚህ በባህሉም በእንትኑም በጣም ታዋቂና ክብር ያለው ምግብ ነው።
በጣም ደስ ይላል።
እንግዳ የሚቀርብ ምግብ ነው። ይኸው እንደምታየው ስላከበርኩሽ ነው እኔ ይሄ ምግብ ያቀረብንልሽ።
አዎ፣ በጣም በእውነት በጣም።
ስለዚህ ጥህሎ ማለት በቃ የፍቅር፣ የደስታ፣ የብዙ ፕሮግራሞች መለያይ ነውና ያው አጎረስሻት።
አዎ፣ በደንብ ያው የሰራችልን ያለች እሷ።
ጥሩ ነው።
ስለ አሸንዳ እስቲ ትንሽ ነገር እንበል። እንግዲህ አሁን አሸንዳን እያከበርን ነው ያለነው እና አሸንዳ፣ ሻደይ፣ ሶለል በተለያዩ አካባቢዎች በተለያዩ ስያሜዎች ይከበራል። እዚህ ደግሞ አሸንዳ፣ ያንቺ ደግሞ የአሸንዳ ትዝታ ትንሽ እናውራ እስኪ። አሸንዳ ትዝታሽ ምን ይመስላል?
አሸንዳ ትዝታ በጣም ደስ ይላል። ድባብ አለው። የራሱ ተፈጥሮ የሆነ የራሱ እንትን አለው። አሸንዳ ማለት በማለት እንትን ያደረገ ያስቸገረኝ ነው፣ ይቅርታ።
ችግር የለም።
ባህሉ አሸንዳ ማለት የኣንስተይቲ ልዩ ቀኗ ነው።
የሴቶች ልዩ ቀን።
የሴቶች ልዩ የደስታዋ ቀን ነው። ክብሯ ነው፣ ባህሏ ነው፣ መንነቷ ነው አሸንዳ ማለት ማለት ነው። በተለይ በትግራይ አሸንዳ በጣም በልዩ እዚህ እንደምታይኝ ሳይሆን በተለይ ይከበራልና አሸንዳ በጣም ለአሸንዳ ክብር አለኝ። ደስ ይላል። እንደ ድሮ እንኳን እንትን ባይልልኝ በጣም ግን ደስተኛ ነኝ አሸንዳ በማክበሬ ማለት ነው።
በጣም ደስ ይላል ኪሮስዬ። እንግዲህ ያው ጥህሏችንን እየበላን ነው። እኔ ማልቆ አላቆምኩም፣ እያየሽ ነው እያወራሁ ራሱ። እኔ በጣም ነው የሚጣፍጠው። በጣም ወድጄዋለሁኝ።
እሷም ላጎርሳት ነው።
አዎ።
እንዴት ነው፣ ይጣፍጣል?
እኔ ነኝ የሰራሁት አይመስልም? ሁሉ ጊዜ በየሳምንቱ በየሄድኩበት ተመልካቾቼን ይዤ እሄዳለሁ። ጥያቄ እንጠይቃለን፣ ለሚመልሱ እንሸልማለን። ዛሬ በኪሮስ ጥህሎ አንድ ጥያቄ ጠይቂልኝና ቀድሞ ለሚመልሱ ሁለት ተመልካቾች ታዲያ ቆንጆ ጥህሎ በኪሮስ ጥህሎ ይጋበዝ ብለናል ማለት ነው።
እሺ፣ ምን ልጋብዛቸው እስኪ?
ጥያቄ ጠይቂ። ቀለል አድርጊ ደግሞ፣ አሸንዳ ነው እንዳታከብጂ።
አዎ፣ አላከብድም። ጥሕሎ በበይ ከባቢ ልስሉስ፣ በበይ ከባቢ ጥንክር ዝበለ ዝመለሰ እውን መፂ ይበልዕ።
እሺ ተመልካቾች፣ ጥያቄያችሁን አግኝታችኋል። የዛሬ ጥያቄያችሁ ጥህሎ ቅድም ስናወራው ነበረ፣ ለስለስ ያለ በአንድ አካባቢ ይበላል፣ ጠንከር ያለ ደግሞ በሌላ አካባቢ ስትል ነበረና የየትኞቹ አካባቢዎች ላይ ነው የሚለውን መልሱና ተሸለሙ። የመጨረሻ መልእክቴ ነው። መጨረሻ ላይ ማመስገን የምትፈልጊ ወይ የምትይው ሀሳብ ካለሽ እድል ልስጥሽ።
ቆልዑ ኣሸንዳ እንኳዕ ኣብፅሐክን ክብል ይፈቱ።
በውጭም በሀገርም ውስጥ ለምትገኙ፣ በተለይም ደግሞ በመቀሌና አካባቢው ላላችሁ የአሸንዳ ልጆች እንኳን ለአሸንዳ በዓል በሰላም አደረሳችሁ አደረሰን።
ይፈቱ።
በጣም አሪፍ፣ እናመሰግናለን። እኛንም ስለጋበዝሽን ጥሩ ጊዜ ስለሰጠሽን ከልብ አድርጌ አመሰግናለሁ ኪሮስ። በሌላ ጊዜ ደግሞ ተመልሰን እንገናኛለን። ለአንቺም እንኳን አደረሰሽ፣ መልካም በዓል ይሁንልሽ እላለሁኝ። አመሰግናለሁ። አመሰግናለሁ። የቐንየልና።
ከመይ
ብጣዕሚ ደስ ይብል። ሓፍተይ ወሓደ ብጣዕሚ እየ ዝፈትዋ ኪሮስ ሓፍተይ፣ እህታችንም በጣም እናመሰግናለን።
እኔም እኔም በጣም አመሰግናለሁ።
ደስ ብሎኛል በጣም።
እኔም በጣም ደስ የሚል ጊዜ ነው የሰጣችሁኝ። መልካም የአሸንዳ ጊዜ ለሁላችሁም ማለት ነው። ተመልካቾች፣ የዛሬ ቆይታችን ይህንን ይመስል ነበረ። አሸንዳ፣ ሻደይ፣ ሶለል በየአካባቢው ለምታከብሩ በጠቅላላ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ ለማለት እወዳለሁ። ሳምንት በሌላ ጊዜ በሌላ ቦታ ተመልሰን እንገናኛለን። ሰላም።